ወደ መልእክተኛው ዓለይሂ ሰላቱ ወሰላም አቀና። ነቢዩን ፈልጎ አገኛቸው። ተጠጋና የተከሰተውን ክስተት አጫወታቸው። መልእክተኛውም ዓለይሂ ሰላቱ ወሰላም ሰሓቦቹ እንዲጠሩ ታዘዘ። አሰላቱል ጃሚዓ የሚባል ጥሪ አለ። ይሄ ጥሪ ከባድ ነገር ሲከሰት፣ ጦር ሊዘምቱ ሲሉ ወይም ጠላት ሲያጠቃ ትልቅ ነገር ሲከሰት የሚደረግ ጥሪ ነው። አሰላቱል ጃሚዓ ተጠራ። መስጂድ ሞላ። ሰሓቢ ልክ መስጂድ ሲገቡ አንድ እረኛ ገጠሬ ቆሟል። መልእክተኛው ዓለይሂ ሰላቱ ወሰላም ከሱ ጎን አሉ። ከዛ ምንድን ነው የተከሰተው? ይሄ ግለሰብ ለምን ነው እሳቸው ጥግ የቆመው? ከዛም ቁል ለአዕራቢይ፣ አንተ እረኛ፣ አንተ ገጠሬ ወይ ያየኸውን እስኪ ንገራቸው። ይህ እረኛ የተከሰተውን ክስተት ለሰሓቦቹ ተረከ። ተኩላው እንዴት እንዳናገረው፣ ተኩላው ስለ ነቢዩ ሰለላሁ ዐለይሂ ወሰለም የተናገረው ነገራቸው። ሰሓቦቹ ተደመሙ። በርካታ ሺህ ሰሓባ የታደመበት ታሪክ ነው የምነግራችሁ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ልክ ተናግሮ ሲጨርስ ሰደቅ፣ እውነቱን አለ ይሄ እረኛ፣ ወለዚ ነፍሲ ቢየዲህ አሉ። ተመልከት፣ ረሱል balance ነው የሚሰሩ። ደግሞ እንዳናመልካቸው ድረሱልን ብለን እንዳንጣራ ነፍሴ በእጁ በሆነችው አላህ እምላለሁ፣ لا تقوم الساعة፣ ሰዓቲቱ እኮ አትቆምም፣ ትንሣኤ አትከሰትም። حتى يكلم السباع الإنسان፣ ሲባዕ የዱር አውሬዎች የሰው ልጅ እስኪያናግሩት ድረስ በሰው ቋንቋ ቅያማ አትቆምም። የሰው ልጅ ዱላው ጫፉ እስኪያናግረው፣ የጫማው ማሰሪያ እስኪያወራው ድረስ ቅያማ አትቆምም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም በርካታ ሰሓቦች በታደሙበት የገጠሬውን ምስክር እንስሳት እንኳን ስለሳቸው ያላቸውን እውቅና ገለጡላቸው። እኒህና መሰል ተአምራቶች ሰሓቦቹ ስነ ልቦና ዘንድ ኢማን ዘንድ ሊጨምረው የሚችለውን ነገር ተመልከቱ። ትክክለኛ የሆነ ዘገባ ነው። ቀድ ፈሰልና ልአያት፣ እኛ እኮ አንቀጾችን አብራርተናል። ሊቀውሚን ዩቂኑን፣ ለሚያረጋግጡ ሰዎች እኛ አብራርተናል ይላል አላህ። ከዚህ ምን እንማራለን? አንደኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንስሳዎቹ እንኳን የሚያውቋቸው፣ ዛፉ ተራራው የሚያናግራቸው ነቢይ መሆናቸው ነው።